እንዴት ናችሁ? እድሜያችሁ ከ20ዎቹ ያለፈ ሴቶች እና stressed የምትሆኑ because ሳላገባ 30 ሞላኝ፣ 31 ሞላኝ፣ 20ዎቹ አለፈኝ ብላችሁ በጣም stressed የምትሆኑ ሴቶች ላጽናናችሁ አይደለም ይሄን ቪዲዮ የምሰራው። ምክንያቱም ምንም የምትጽናኑበት ምክንያት የላችሁ። You are never late። አንዳንዴ በዚህ እድሜያችሁ ስላልተጠየቃችሁ፣ ስላላገባችሁ፣ እንደ ሌላው እንዲና እንዲህ ስላላያችሁ እንደረፈደባችሁ፣ ዓለም እንዳመለጣችሁ እንዳይሰማችሁ። ምንም ያመለጣችሁ ነገር የለም። በ20ዎቹ early 20s ላይ ራሳችሁን ሳታውቁ፣ mature ሳታረጉ አግብታችሁ mess ውስጥ ከምትገቡ ዛሬ 30ዎቹን እድሜያችሁን wisely ብትጠቀሙበት beneficiary ትሆናላችሁ። እንደውም ከ20ዎቹ ላይ ካገቡት በተሻለ ማለት ነው። ግን አንድ ነገር ልምከራችሁ። ትልቁ ችግር የሚፈጠረው ምን መሰላችሁ? 30ዎቹንም ውስጥ ሆነን bitter ስንሆን፣ 20ዎቹን መጨረሻ ላይ ሆነን ይሄ መራራ፣ በቃ angry፣ ሁሌ ብስጩ፣ ሁሌ attitude ያለብን ሰዎች ከሆንን ለእናንተ ላዝንላችሁ ይገባል። ከዛ ውጪ ግን እራሳችሁን እየወደዳችሁ፣ ለራሳችሁ care እያረጋችሁ፣ ለሌሎች ሰዎች እድል የምትሰጡ ከሆነ you're good to go። I have seen many people getting married late, which is not late። በ20ዎቹ ግማሽ ላይ ቢሳካ ጥሩ ነበር። በ20ዎቹ መጨረሻ አካባቢ settle ብናደርግ ጥሩ ነበር። ግን maturity ላይ ሳንደርስ ብንጋባ ምን ይጠቅማል? እና all I have to say to you፣ ይሄን ነገር በረዥሙ ነው ማውራት የምፈልገው። Especially ይሄ የኛ ማህበረሰብ ያስቀመጠብን ቆሻሻ ነገር አለ። Like we feel like we're እንደማንፈለግ ብዙ አይነት ስሜት ሊሰማን ይችላል። ግን the thing is ራሳችን ላይ ከሰራን፣ ጤናማ ሴቶች ከሆንን፣ trauma ችንን heal ካረግን እንደው ከ20ዎቹ early 20s ካሉ ሴቶች ልንበልጥ እንችላለን። I'm telling you, we are more attractive። ለምን እንደሆነ ታውቃላችሁ? Peaceful ስለምንሆን። Early 20s ላይ ሆነሽ በጣም angry፣ በጣም bitter ከሆንሽ እና አሁን ላይ you're still projecting the same thing, it's a danger። ግን 30ዎቹ ላይ ሆናችሁ healthy ከሆናችሁ፣ ራሳችሁን take care የምታደርጉ ከሆነ፣ ሰላማችሁን የምትጠብቁ ከሆነ you are never late። እኔ have seen people getting married in late 30s, nothing happened. God has blessed them with a family, beautiful family። እና ከ society ው ጋር እንትን አትበሉ፣ አትሽቀዳደሙ። ከራሳችሁ ጋር ተሽቀዳደሙ። ከጤንነታችሁ ጋር ተሽቀዳደሙ። ከ inner peace ኣችሁ ጋር ተሽቀዳደሙ። ከ inner child ኣችሁ ጋር ተገናኙና heal አድርጉ። እና like don't fantasize marriage። ምንም ብርቅ ነገር የለውም። Don't fantasize it, okay። ወይኔ እንትና ባገባ እኮ ምናምን ብላችሁ fantasize አታድርጉ። እናንተ ዛሬ ራሳችሁን ሳትወዱ የገባችሁበት ትዳር ሰውየው ይወደኛል ብላችሁ አትጠብቁ። ስለዚህ there's nothing new። እናንተ ዛሬ ራሳችሁን ወዳችሁ ለራሳችሁ care አድርጋችሁ የገባችሁበት ትዳር ሰውየው ይወዳችኋል፣ ቤታችሁ peaceful ይሆናል። ስለዚህ don't fantasize marriage and wedding, especially wedding። አብሶ እዚህ ቲክቶክ ላይ እንደው እንደ ብርቅ ያለውም የሌለውም ተበድሮም እያገባ ፎቶ እያለቀቀ መከራችሁን ያበላችኋል። It's never late, it's never late. I'm telling you, it's never late። Matter የሚያደርገው ራስ ላይ መስራት ነው። Especially mental health ላይ መስራት ነው። Trauma heal ማድረግ ነው። ጤናማ መሆን ነው። ጤናማ ስትሆኑ ማንም ነው የሚፈልጋችሁ። Trust me። ይሄ የድሮ 20ዎቹ ካለፈችማ ምናምን የሚባለው ነገር እየቀረ ነው። Trust me። እስቲ አንድ ነገር ይሄንን እናንተ ራሳችሁ ታስተውላላችሁ። ድሮ ልጅ የነበረው ወንድ ማግባት የሚያስብል ነው። ልጅ ያላት ሴት ማግባት ደግሞ በስማም የሚያስብል ነበር አይደል? አሁን have you seen people getting married to the sons? Norm እየሆነ ነው አይደለ? ልጅ ያላትን ሴት ማግባት normal እየሆነ ነው። Just like that, 30s healthy የሆነች ሴት 20s ላይ unhealthy and chaotic ከሆነች ሴት 100 እጥፍ ትሻላለች። ስለዚህ don't feel bad about anything። እሺ፣ ምንም ያመለጣችሁ ነገር የለም። ግን ራሳችሁ ላይ በደንብ አድርጋችሁ ስሩ። ምክንያቱም ዛሬም heal ያልተደረገ wound ካለ ነገ ላይ ትዳር ላይ ገብታችሁ በጣም ነው የምትሰባበሩት። እና it's never late። ምንም እንዳይሰማችሁ፣ ሰው pity እንዲሆንባችሁ አትፈልጉ። አላገባሽም፣ አላገባውም፣ then what? ማለት it's never late, it's never late። ግን make sure that you're not arrogant, make sure that you're not blocking your blessing። አንዳንዴ እያያችሁ አጭር ነው እንትን ነው እያላችሁ ይሄ potential provider የሆነ፣ potential ጥሩ ባል የሆነን ሰው ደግሞ avoid አታድርጉ። Okay፣ ምክንያቱም at times ጥሩ ወንዶች ወደ ህይወታችን መጥተው ብለን drop ያደረግናቸው ብዙ ወንዶች አሉ። እና ራሳችሁን ስትወዱ by the way ለእናንተ የሚጠቅመውን ወንድ ነው የምትመርጡት። Which is ለነገ ህይወታችሁ የሚጠቅመውን ወንድ ነው የምትመርጡት። ራሳችሁን ስትጠሉ ደግሞ ቆንጆ የሆነ ወንድ፣ እንደው ዘር፣ ጥሩ ዘር፣ ጥሩ ልጆች ምናምን የሚባል foolishness ውስጥ ነው የምትገቡት። እና love yourself. Self love is the best thing ever። አንቺ ራስሽን ከወደድሽ አንቺን የሚወድ ሰውዬ መምጣቱ አያቅተውም። አንቺ ደግሞ ራስሽን ስትወጂ you will choose who will take good care of you እና it's never late, okay? It's never late። ምንም feel እንዳታረጉ። It's never late። ግን it might be late on working on yourself። ራሳችሁ ላይ መስራት late ሊሆን ይችላል። Okay.